ከልዩ ልዩ ቦታ የመጡ ተበዳዮች ጉዳዮቻቸውን ለአበጋር እየተናገሩ ይዳኙ ጀምረዋል።
አበጋር የሟችና የገዳይ ቤተሰብን ያቀራርባሉ፣ ደም ያደርቃሉ። የአበጋርን የሰላም የእርቅ ጥሪ አልቀበልም የሚል አይኖርም። ቢኖርም ከህብረተሰቡ ይገለላል። የአበጋር የእርቅ ስርዓት በሁሉም ህብረተሰብ ይከበራል። የአበጋር ቃል መሬት አትወድቅም።
አንድ ቤተሰብ በድንገተኛ ሁኔታ ሊሆን ይችላል፣ ወይም ደግሞ በቂም ሊገድል ይችላል። ሁለቱ ጉዳዮች በአበጋሮች ዘንድ የተለያየ ፍርድና ፍትህ ነው የሚያገኙት። ሰውየው አስቦና ተበቅሎ ልግደል ብሎ ከገደለ ጥቁር ደም ይባላል። ሰውየው ግን በድንገተኛ ግጭት ባልታሰበ ሁኔታ አንድን ሰው ነፍስ ቢያጠፋ ቀይ ደም ይባላል። በዛውም ልክ ፍርዳቸው ሲፈረድ አንድ ሰው ጥቁር ደም በመፈጸሙ ከሚፈረድበት በግማሽ በቀነሰ ለቀይ ደሙ ካሳ ይከፍላል ማለት ነው። ስለዚህ ከፍና ዝቅ ያለ በግማሽ ነው የሚሆነው። ነፍስ ተጣፋ በአንደኛው case ወይ በቀይ ደም ሊሆን ይችላል፣ ወይ በጥቁር ደም ሊሆን ይችላል። ምንድነው የሚሆነው? ሮጦ ብዙ ጊዜ አሁን ጥቁር ደም ከሆነ ታስቦ በጣም የተካረረ ነገር ከሆነ ሰውየው ወደ ጫካ ሊገባ ይችላል። ስለዚህ ወይ ያ የገደለው ሰው ቀጥታ አበጋሮቹ ጋር እጁን ሊሰጥ ይችላል፣ ወይም ደግሞ እሱ ወደ ጫካ ከገባና ከተሰወረ የእሱ ቤተሰቦች አስጥሉን ብለው አበጋሮቹ ጋር ይገባሉ። ምን ማለት ነው? እነዚህን የተበደሉትን ቤተሰቦች ጋር አስታርቁን፣ ሰው እንዳይጋደልብን፣ ህዝብ እንዳያልቅብን እናንተ ሸምግሉን፣ በቃ በተደነገገው መሰረት እንደሚታወቀው ሁሉ ካሳውን እንከፍላለን፣ በቃ ድረሱልን፣ ሸምግሉን ነው። በዚህን ጊዜ አባጋሮቹ እነዚህን ሰዎች ተቀብለው ወደ ሟች ቤተሰብ መልእክተኛ ይልካሉ። እስካሁን ባለን መረጃ fixed የሆነ የካሳ ክፍያ አለ። ለጥቁር ደም ሲሆን 10,000 ብር፣ ለቀይ ደም ሲሆን 5,000 ብር የታወቀ ነገር ስለሆነ ወደ ድርድሩ ሰዎቹ እስከመጠሉ ድረስ ይህንን ፍርድ ትሰጣለህ። 10,000 ብር ጥቁር ደም ከሆነ ትክሳላችሁ ይባላሉ። ቀይ ደም ከሆነ 5,000 ብር ትክሳላችሁ ይባላሉ። ይስማማሉ ማለት ነው።
ያሬድ ገብረስላሴ የዜማ ሕይወት ፊልም ዳይሬክተርና የጨረቃ ለቅሶ ፊልም ደራሲና ዳይሬክተር ነው። በአበጋር የወሎ ባህላዊ ዳኝነት በአዲስ አበባ ዩኒቨርሲቲ ትውፊታዊ ተውኔት ላይ ባይሳተፍም ለ3 ዓመታት በባህላዊ ዳኝነቱ ላይ ጥናት ማድረጉን ይናገራል።
አበጋርና ሕፃን ልጅ ይባላል። በዛ አካባቢ ሲነግሩኝ አበጋሮች በተለያዩ ወሎ ውስጥ በሚገኙ በርካታ ወረዳዎች ለ research በሄድኩበት ጊዜ ምናሉኝ፣ አበጋሮችም ከአበጋር ውጭ የሆኑ አበጋር በማያገባቸው ጉዳይ ነው የሚያለቅሱት። አበጋርና ሕፃን በሰው ገንዘብ ያለቅሳሉ ተብሎ ነው የሚነገርላቸው። ምንድን ነው ይሄ? የሰላም አባት በመሆናቸው።
ማህበረሰቡ እንዴት ይኖራል ነው። እኛ ሀገር ደግሞ የሽምግልና ባህል የሽምግልና ስርዓት የተጠና አይመስልም። በጣም ጥልቅ የሆነ ነገር አለ። ሽማግሌዎች በየቦታው በየባህሉ ስታይ ትልቅ ናቸው። አንድ ሽማግሌ ሞተ ማለት አንድ ትልቅ ቤተ መጻሕፍት ተቃጠለ ማለት ነው ተብሎ ነው የሚታመነው። እና የእነሱ ሚና እኛ ሀገር ምን ይመስላል? ሽማግሌዎች ልክ እንደ እግዜር ዓይን ነው የሚታዩት። ሽማግሌዎች ልክ እንደ እግዜር ጆሮ ነው የሚታሰቡት። እኛ ይህንን ስንሰራ በተቻለ መጠን ለማህበረሰቡ መታመን ነው የፈለግነው። እንዴት ነው የሚኖሩት አይተን imitate አድርገን ማሳየት ነው እንጂ ተመልከቷቸው እንዴት እንደሚያደርጉ ለማለት ለማበረታታትም ለማንኳሰስም አይደለም። በቃ ልክ ፎቶ የማንሳትን ያህል ነው። ኪና የሆነ ውበትን አላብሶ አቅርቦ እንዲህም ይኖራል ብሎ የእነሱን ህይወት ማሳየት ላይ ነው።
አበጋር ሀጂማ ምንድን ነው ያሉኝ? እርቅ የማይወድ ሰይጣን ብቻ ነው። ስለዚህ ራሱ የአካባቢው ሕዝብ አልታረቅም ቢል አንድ ሰው neglect ያደርገዋል፣ ከማህበረሰቡ እንዲገለል ነው የሚያደርጉት። ምክንያቱም አባጋሮቹ ከተቆጡ እህላችን አይባረክም፣ ቤተሰባችን ላይ ችግር ይመጣል፣ ከብቶቻችን ላይ ማሳችን ምንም ነገር ይላሉ እና እርግማንን ስለሚፈሩ ህዝቡ ራሱ ታስረግሙናላችን እንዳንረገም ወደ እርቁ ቦታ ሂዱ ብሎ ይገፋል።
የኛ ልጆች ሶስቱ አንዱ አለም እንዳለጌታና ልልና ሄደው ሁለት አበጋሮች ጋር ነው focus አድርገው የሰሩት። አንደኛው ቆቦ ወረድ ማን ነው ሀራ ሸህለጋ ጋ ነው። ሁለተኛው መቻሬ ነው አበጋሪ ማም ጋ ነው የሰሩት። ሌሎችም ሰዎች እኔም እዛ ተወልጄ ነው ያደግኩት እና equivalent ትክክለኛ የሆነ አበጋር ማለት እንደዚህ ነው ብለህ እንትን ላትለው ትችላለህ። ግን በአብዛኛው ምንድነው ደም አድራቂዎች ነው ትልቁ ስማቸው፣ ደም አድራቂዎች ነው። በስሩ ግን እንደተባለው ብዙ ማህበራዊ ችግሮችን የሚፈቱ ናቸው። በጣም ጥቃቅን የተባሉት ነገሮችም እንኳን በእኛ አሁን በዛ በተወለድኩበት አካባቢ የሚካዳ ነገር ሊሆን ይችላል። ትልቅ የሆነ የነፍስ መጥፋት ነገር ሊሆን ይችላል። ወደ ፖሊስ ከመሄድ ይልቅ ወደ እነዚህ አባቶች የሚቀናው አይነት ህዝብ ነው። በነዛ ሰዎች መዳኘትን ያዳበረና በእነሱ የሚያምን በእነሱ በእነሱ ስራ ፍትሐዊ ናቸው ብሎ የሚያምን ህዝብ ነው።
የአበጋሮቹ ሶስት ናቸው። መሀል ዋና አበጋር አለ፣ ምክትሎች አሉ። ልክ እንደ ዘመናዊ ፍርድ ቤት ልትወስደው ትችላለህ። ይሄንን የባህላዊ ዳኝነቱ ከዘመናዊ ፍርድ ቤት በአብዛኛው የሚመሳሰል ነገር ነው ያለው። ምክንያቱም ዘመናዊ ፍርድ ቤት የመጣው አሁን ነው። ከጥንት ጀምሮ የሀገራችን ሕዝብ ይገለገልበት የነበረው በባህላዊ ዳኝነት ነበረ። ስለዚህ እነዚህ ሰዎች ምን ያደርጋሉ? ኮሚቴውን ይሰበስባሉ። ኮሚቴዎቹ እነማን መሰሉ? አንድ ሶስት አባጋሮች አሉ፣ ጸሐፊ አለ፣ እቃ ግምጃ ቤት አለ፣ ደረካ የሚባለው መልእክት ሄዶ መጥሪያ የሚሰጠው አለ፣ ካዳሚዎች አሉ።
አበጋር የወሎ ባህላዊ ዳኝነት ደምን ያደርቃል። በደም መቃባት የሚፈጠረውን ቀውስ ከስሩ ይመነግላል። የክህደትና የስርቆት ወንጀሎችን በመመርመር ባህላዊ ዳኝነትን ይሰጣል። በትዳር መካከል የሚፈጠረውን ግጭት ያረግባል። የዘመመን ትዳር የፈረሰ ጎጆን ያቀናል።
አትናገሪም እንዴ? ስሙ ማን ነው?
ምን ያላገባሽ ስሙን አትናገሪ።
ያገቡትስ ቢሆን አቅፎ እያደሩ ስሙን መጥራት ምንድን ነው ነውሩ?
አጀብ እናንተ! እቴ ናት። ስሙ ማን ነው?
ደስ እየመለሰ።
ደስ እየመለሰ፣ ደስ እየመለሰ።
አቤት። ይህቺ ልጅ ልጅ ወልጄለት ከዳኝ እያለች ነው። ታዲያ አንተ ምን ትላለህ?
አባታችን፣ የተወለደችው ልጅ እኮ የኔ መሆኗን አላውቅም።
እሷ የምትለው ልጅቱ 4 ዓመት ሆኗታል። ብለምነው ባስለምነው ሽማግሌ ብሰድ አሻፈረኝ አለ ነው የምትለው።
ታዲያ የተወለደችው ልጅ የኔ መሆኗን አላውቅማ።
ኧረ ተው አንተዬ፣ ኧረ ተው፣ እንዲያው እሳቸው ፊት እንኳን አትግደል።
ቆይ እጃችን ማናለ ይሄ ሰው ይሆናል። እጃችንማ ሰምተናል። እንዲያው ይሄ ምን ትላለህ?
እኔ ቃሌ አንድ ነው። የተወለደችው ልጅ የኔ አይደለችም።
አንድም ሁለትም ደግ ይሄ ዋጃ አንድ ልጅ፣ ቆቦ አንድ ልጅ፣ ሮቢት አንድ ልጅ፣ ደግሞ ጎብያ።
ምን ነው ምን ነው ምን ነው ልጄ ምን ነው?
እኔ ሲዞር ቢብሱ አልደከሙን የምን ገዶኝ ብቻ ከተማ ለከተማ ሲዞር በሽታ ይዞ ይመጣ የሚጎዳው እኔ።
እውነት ብለሻል የኔ ልጅ፣ ሀቅ ተናግረሻል የኔ ልጅ። አሁን ይሄ ልጅቷ የምትናገረው ሁሉ እውነት ነው። በል እንጂ ወዳጄ እንግዲህ ከእንግዲህ አደብ ገዝተህ የልጆችን እናት በደንብ ስብስብ አድርገህ በኸይር ኑር።
እሺ።
ና እንግዲህ ደግሞ እኔ ምን ይደረጋል፣ ተመጣሽ አይቀር ደግሞ አንቺን ልንሸመግልሽ ነው። መቼም ተስተዛሩ አይብስብሽም። እህታች አንዲት ሴት ልጅ ወልዷል። እንግዲህ ለእኛ ስትይ ተቀበይ።
ኧረ በመድኃኒዓለም፣ እኔ መድኃኒዓለምን እላለሁ። መድኃኒዓለምን እሷ ተምታውቃቸው ሰባት ልጆች ሌላ የለኝም።
በል እንግዲህ ሂድና ይቅርታ ጠይቃት። እንግዲህ አንድ የሆነ ሆኗል። በል ሂድ። በአንቺም ይቅር በይው።
እንዲሁ እኮ ሴቶች ወዲያው ይቆጣሉ እንጂ ወዲያው ነው ገራም ናቸው። ቀዝቀዝ ነው የሚሉ።
እሰይ በይ እንግዲህ የልጅቱ እናት ጋርም ይቅር ተባባሉ። ተነሽ አንቺ።
እሷ ምን አደረገኝ? እሷ የደባይ እሷ አልመጣች።
እና ጥናታችንን ያደረግነው በተለይ ደግሞ ወሎ ውስጥ በአጠቃላይ ይካሄዳል ትውፊታዊ ስርዓት ደቡብ ወሎን ላይም አለ፣ ሰሜን ወሎ ላይም አለ። አንደኛው ቃለ በጽሁፍ ባገኘነው ስራ ላይ ያሬድ ገብረስላሴ የሰራው አለ። በዚያ ላይ ያገኘነው ደቡብ ወሎ ላይ ትኩረት አድርጎ ነው። እኛ ደግሞ ጥናታችንን specify ማድረግ ስለነበረብን ሰሜን ወሎ ላይ ነው ያደረግነው እና የተወሰነ አንድነት አላቸው፣ የተወሰነ ደግሞ ያንን ስርዓታቸውን perform የሚያደርጉበት ሁኔታ ልዩነት አላቸው።
አንዳንድ ጊዜ የገዳይ ቤተሰብ ብቻ ሳይሆን ገዳይ ራሱ እጁን የሚሰጥበት ጊዜም አለ። ድንገት በእጁ ነፍስ ቢጠፋ በቀጥታ እነሱ ጋር ሄዶ አስጥሉን በእጄ ነፍስ ጠፍቷል ብሎ ሊታረቅ ይችላል ማለት ነው።
አበጋሮች የተለየ ግርማ ሞገስ አላቸው። ወደ ስነ ስርዓቱ ሲመጡ በፈረስ ታጅበው የሚመጡበት ሁኔታ አለ። ከግራና ቀኝ ጃንጥላ ተይዞላቸው በክብር ነው የሚመጡት። በሌላ አሁን በተወሰነ ወረዳ ይሄ አለ። በተወሰነው ደግሞ በሌላ በአንዳንድ ወረዳዎች ደግሞ ስትሄድ በ normally በሰው ታጅቦ በእግራቸው የሚመጡበት ሁኔታ አለ። አሁን እንደዚህ ሆነው ከመጡ በኋላ በሜዳ በግራር ስር and then ደግሞ ዝናብ በሚሆንበት ጊዜ ዛውያ ውስጥ፣ ዛውያ ማለት አሁን መስጊድ አለ። መስጊድ ትልቁ የተደራጀ ቦታ ነው። ከመስጊድ ያነሰ በመጠለያ ቦታ በቆርቆሮና በእንጨት የተሰራ ቦታ ነውና እዛ ቦታ ላይ ይቀመጣሉ። አሁን አቀማመጣቸውን ስንመለከት ወደ ስነ ስርዓቱ እየመጣን ስለሆነ አበጋሮች ሶስቱ አንድ ላይ ይቀመጣሉ። ከፍ ያለ ቦታ ተከሳሽ በአንድ በኩል፣ ከሳሽ በአንድ በኩል ግራና ቀኝ ይቀመጣል። ጸሐፊ ከአበጋር ስር ይቀመጣል። ከአበጋር ስር ታዛቢ ሽማግሌዎች የምንላቸው ከአበጋር ፊት ለፊት ይቀመጣሉ።
አበጋር በህብረተሰቡ ያለው ተቀባይነት አዎንታዊ ነው። ውበትና ፍቅርን የታደሉት የወሎ ሕዝብ ለባህላዊ ዳኝነቱ የሚገዙ የሚንበረከኩ መሆናቸው ይነገራል።
በጣም የሚፈሩ የሚከበሩ፣ ፊታቸውን ለማየት በጣም የምትፈራው አንድ ዳኛን ፍርድ ቤት ላይ ሄዶ ሲቀመጥ ዳኛው ሲገባ ትነሳለህ፣ ግድ ነው። ይሄ ምንድን ነው? የፍርድ ቤት ህግና ደንብ ነው። አበጋሮችም ህግና ደንብ አላቸው። በዛ ህግና ደንብ መሰረት አበጋርን አንተ ፊት ለፊት challenge አታደርግም። ችግርህን በትህትና ትናገራለህ።
አበጋር የሰላም አባት ናቸው። ደም የተቃቡን በጥቁር ደምም ሆነ በቀይ ደም የሟችና የገዳይ ቤተሰብን ያቀራርባሉ። ደም ያደርቃሉ። ደም ለማድረቅ ድቤው ይደለቃል።
የድቅድቅ ጨለማ ቁራጭ ሌሊት ሜዳው ከገደሉ የማይለይበት ሙስሊሙን አንግቶ ይገላል ምሽት በማድረግ አዱኛ እምነቱን ሽቶት።
የሰላም አባቶቹ የድቤ ምት ሲያበቃ ይሁን በል ይላሉ። ፍቅርና ሰላም ይሁን በል ይሁን በሉ።
ይሁን በል ይሁን በል ይሁን፣ አይ መውጫ ይሁን፣ አይ መግቢያ ይሁን፣ አማን ይሁን ይሁን፣ አግኙ ይሁን፣ ተገናኙ ይሁን፣ ከሚሸክክ ይሁን፣ ከሚገረግር ይሁን፣ ከሚያጠናግር ይሁን፣ አላህ ያስወውራችሁ ይሁን፣ አላህ አድናችሁ ይሁን፣ አላህ አድናችሁ ይሁን።
በባህሉ ህግና ደንብ መሰረት አንድ ሰው ለፍትህ ስርዓቱ ሲጠራ ሶስት ጊዜ ነው የሚለመነው። እምቢ ሊል ይችላል። ምክንያቱም ሰው ሞቶብህ emotion ውስጥ ልትገባ ትችላለህ፣ ልታዝን ትችላለህ። እና ትንሽ ይመክራሉ። አንተ ወደ ፍትህ ስርዓቱ እንድትመጣ በጣም በትዕግስት ይጠብቁሃል፣ ይመክሩሃል። ስለዚህ የእነሱ ኃይል እንዳልኩ መንፈሳዊ ኃይል አለው ተብሎ ስለሚታመን ማንም ሰው ለስርዓቱ ተገዥ ነው። ስለዚህ ይመጣሉ። ሲመጡ ደረካው እጣንና እጣን በወረቀት ይዞ ይሄዳል፣ አንካሴ ይዞ። ስለዚህ አንካሴውን ሄዶ ቤቱ በር ላይ ይሰካና እንደምን ዋላችሁ ይላል። ቤቶች ይወጣሉ። አበጋር ሰዴ አሪብ ብለው መጥሪያ ሰደዋል ማለት በፍትህ ስነ ስርዓቱ እንድትገኙ መልእክት ልከዋል ይላሉ። አሁን ሰውየው የዛ ፍትህ በዳዩም የተበዳዩም ሊሆን ይችላል። መጥሪያውን ከተቀበለ አንካሴውን ይነቀልለትና ቂቤ ቀብቶ ለአበጋሩ ይልካል።
ገዳይ በአቀራረብ ኮስምኖ ባለባበስ ተራ ሆኖ ነው መቅረብ ያለበት። ያማረበት እንደሆነ፣ የተዋበ እንደሆነ፣ አዲስ የለበሰ እንደሆነ እኛ ስናዝን እኛ ስንከፋ ለካስ እናንተ ደስተኛ ሆናችኋልና ብለው አንታረቅም ሊሉ ስለሚችሉ የገዳይ ቤተሰብ እስከ 3 ትውልድ ድረስ ያለው ከለብሶ ራሱን አጥቁሮ ነው መቅረብ ያለበት።
ወንድም ትላንት ሞቶ ገና አይኑ ሳይፈስ የምን አባቱን ስናደርግ ያዝልኝ፣ ተቀበልልኝ፣ ተቀበልልኝ። ይሹመት
የት ያለ ነገር ነው? እንግዲህ ያው በደንቡ መሰረት የግፉን ካሳ የጥቁር ደም ማድረቂያውን 10,000 ብር ይከፍላሉ።
እንግዲህ ሽመላችሁን ወዲህ በሉ፣ ወዲህ አስገባ። ሙለታ
በአበጋር ባህላዊ ዳኝነት እርቅ ይወርዳል። በሟችና ገዳይ ቤተሰብ ሰላም ይሰፍናል። ደም ይደርቃል። የሐዘን ከል ይወድቃል። ባላንጣዎቹ በአንድ ገበታ ይቆርሳሉ፣ ይጎራረሳሉ።
ጉርሰው አንተ ተጎራረስ።
የምስ በደንብ ነዋ። የምን ለንቆስ ለንቆስ ነው በለው በል።
ጎሽ አሁንማ ሰላም ወረደ፣ ሰላም ወርዷል።
የሟችና የገዳይ ቤተሰብ እርቅ አወረዱ። በዞብል ሰማይ ላይ እልልታ ተደመጠ። በአበጋር የወሎ ባህላዊ ዳኝነት የገዳይ ቤተሰብ ለሟች ቤተሰብ ካሳም ይከፍላል። ይሁን እንጂ ገዳይ በነጻ አይለቀቅም። የአበጋር ስርዓት ገዳይን ወዴት ያደርሰው ይሆን?
አበጋሮች ተበዳዩን አስክሰዋል። የሟችና የገዳይ ቤተሰብን አጎራርሰዋል። አበጋር ካስታረቀ በኋላ የፍትህ ስርዓቱን ከሚያትተው ወረቀት ጋር አያይዞ ወንጀለኛውን ለፖሊስ አሳልፎ ይሰጣል እንጂ በነፃ አያሰናብተውም። የአበጋሮች ዓላማ እንዳይዳገም፣ እርስ በርስ መተላለቅ እንዳይኖር፣ ደም መፋሰስ እንዳይኖር ማድረግ እንጂ ወንጀለኛውን በነፃ ማሰናበት አይደለም። ለአገር ለአልጋ ተጨናቂው አበጋር፣ አገር እንዳይገዳደል ህዝብ እንዳይበዳደል የሚተጋው አበጋር፣ የተገፉትን እንባ የሚያብሰው የተጣሉትን የሚያስታርቀው አበጋር የዞብል አካባቢ ተልእኮውን ጨርሷል፣ ተፈጽሟል።